ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ቪዲዮ ስትከታተሉ ሁላችሁም like፣ share እንዲሁም ደግሞ subscribe በማድረግ ለብዙ እህቶቻችን እንዲደርስ አድርጉልኝ። በተለይ በስደት ለሚኖሩ እህቶቼ ወንድሞቼ አድርሱልኝ፣ አደራ እላችኋለሁኝ። እንዳልኳችሁ ቪዲዮውን በ like እና በ subscribe እንዲሁም በሀሳባችሁን በ comment ላይ በመስጠት እስከ መጨረሻው በማየት የራሳችሁን ሀሳብ ማስቀመጥ ትችላላችሁ። ከዚች እህታችንስ ምን ተማራችሁ? እኛስ ምንድን ነው እያሰብንና እየተማርንበት ነገር ምንድን ነው የሚለውን ራሳችሁ በህሊናችሁ እንድትይዙት፣ በህሊናችሁ እንድታስቀምጡት ነው። እንግዲህ ቲክቶክ ላይ የምናውቃት አንዲት እህታችን፣ እኔ እንኳን ማውቃት ከአመት በፊት ነው። ፋሲካ ጃሎ ትባላለች። ፋሲካ ጃሎ ማለት ፎቶዋን እለጥፍላችኋለሁኝ። እኔ እጅግ በጣም ባየኋት ቁጥር ልብ የሚሰበር፣ እጅግ በጣም ባየኋት ቁጥር የምታሳዝነኝ፣ ግን ምንም ማድረግ ያልቻልኩኝ፣ ምክንያቱም ምንም የማደርገው ነገር ስለሌለኝ፣ አቅም ስለሌለኝ፣ ማድረግ ስለማልችል፣ ሁልጊዜ ባየኋት ቁጥር ግን ቅስም የሚሰበር እህታችን ናት። እና አንዳንድ ጊዜ ሰው ሆነን ስንፈጠር ካለፉትም ከሚመጡትም የምንሄድባቸውን መንገዶች እያሰብንባቸውና ከምናያቸው፣ በዙሪያችን ከምናያቸው እህቶች ወንድሞች የምንማራቸው በጣም ብዙ ነገሮች አሉ። ከእነዚህም ውስጥ እህቶች አደራ እምላችሁ ሁልጊዜ ምን እላችኋለሁኝ፣ ከኔም ጀምሮ ምናልባት የሆነ ፕሮግራም ሊኖራችሁ ይችላል፣ የሆነ ዓላማ ሊኖራችሁ ይችላል። አሁን ላይ ያላችሁበት ባላችሁበት ሰዓት ላይ ጤና በሆናችሁ ወይም ደግሞ በዙሪያችሁ ሰው በማያስፈልጋችሁ ሰዓት እናንተ ግን ለሰው ደርሳችሁ ለሰው ሆናችሁ የምትፈልጉትን ነገር አድርጋችሁ ሊሆን ይችላል። አሁንም እያደረጋችሁ ሊሆን ይችላል። ነገር ግን ሕይወት ከንቱ ናት። እውነት ለመናገር ሞት ቀላል ነገር ነው። ሞት እንደ ሞት ጥሩ ነገር የለም። በዚች ዘመን በአሁኗ እኛ ባለንባት ጊዜ እንደ ሞት ደስ የሚል ነገር የለም። ይሄ በቁም ተቀምጦ የሰውን ዓይን እያዩ፣ የሰውን እጅ እየተመለከቱ፣ ሰውን ለምኖ ግን ሰው ተስፋ ሆኖ ለሰው ልጅ ለአንድ ነገር መቼም የሆነ ነገር ሲጀመር ለመጨረስ ነው እና የሆነን ነገር አስጀምረው የሚተዉ ሰዎች እኔ በጣም ነው የሚያሳዝኑኝ። እውነት ለመናገር ይቺ እህታችን በፊት እንግዲህ አይኗ ደህና ነበረ። እንደኔ እንደናንተ አይኗ የሚያይ ነበር እህታችን። አንደኛው አይኗ ግን ሞራ ይለብሳል ወይም ደግሞ ውሃ ውስጡ ውሃ ይይዛል። ያንን ውሃውን ደግሞ ሞራ ይሸፍነዋል። ሞራ ሲሸፍነው ያንን ሞራ ለማስገፈፍ በጣም ብዙ ብር ነው የተጠየቀችው። ሀገር ቤት ሞክራ እንግዲህ ከሀገር ቤት የተወሰነ ነበረ፣ እንደዚህ አልባሰባትም ነበረ። ከሀገር ቤት ሞክራ አልሆንላት ሲል ወደ አረብ ሀገር መታ ሰርታ ራሷን ችላ ሰውም ሳትለምን ከሰውም እጅ ሳትወድቅ በራሷ ጉልበትና በራሷ ገንዘብ ለመታከም አረብ ሀገር ትመጣለች። አረብ ሀገር ስትመጣ እንግዲህ አስቡት፣ አረብ ሀገር ላይ ክሎሪክስ አለ፣ ዲቶል አለ፣ የተለያየ ሳሙና አለ፣ የተለያየ ሽታ አለ። ያ ያ ነገር ስላለ ያ ያ ነገር ለአይን ብዙ ጊዜ አሁን እኛ አረብ ሀገር ያለን ሰዎች ልባችን እና አይናችን ትንሽ ኢትዮጵያ ካለ ነው የተለየ ነው። ምክንያቱም አይናችንም ይሄ የምናደርገው ሽንት ቤት የምናጥብበት የተለያዩ ነገሮች የምንጠቀሙባቸው ሽታቸው ራሳቸው ኬሚካል ስለሆነ የአይናችንን ብዥታ የመቀነስ፣ አይናችንን እይታ የመቀነስ፣ ብዥታ የማምጣት ባህሪ ያላቸው። አንዳንድ ጊዜ አይታችሁት ወይም ደግሞ አስተውላችሁ ከሆነ ሽንት ቤት በምናጥብ ሰዓት የምንጨምራቸው እያንዳንዳቸው ኬሚካሎች ወይም ደግሞ እያንዳንዳቸው የሽንት ቤት ማጽጃዎች የራሳቸው የሆነ ሽታ አላቸው። ሽታቸው አይንንም እንባ ያረግፋሉ፣ ልብንም ያፍናሉ። እና እኔ አሁን ልቤን ብዙ እንደዚህ ቶሎ ማውራት የምችልበት ጊዜ ላይ አይደለሁም። አሁን ልቤን ያፍነኛል። እና ይቺ እህታችን ይሄ ነገር እንደዚህ ሲደራረብባት፣ እንደዚህ ሲሆንባት አይኗ እየባሰ እየባሰበት ይሄዳል። ብዙ ጊዜ እየባሰበት ሲሄድ ብዙ ሰዎች በ comment ላይ ምንድን ነው አይንሽ አያይም እንዴ፣ ያያል እንዴ እያሉ ጥያቄ ሲጠይቋት አይኔ እኮ እንደዚህ እንደዚህ ነው፣ ኢትዮጵያ ያለሁኝ ትንሽ ነበር የለበሰው፣ አሁን እዚህ ሀገር ስመጣ ግን የባስባሰበት ማየት አይችልም፣ ግን መገፈፍ ይችላል። ብዙ ብር ተጠይቄ ነው ብቻዬን እየሰራሁ ወጣለሁ ብዬ ነበረ። ቤተሰብ የመርዳቱ ኃላፊነት እኔ ላይ ስለወደቀ ሙሉ በሙሉ ገንዘቤን ትኩረት አድርጌ ለአይኔ ብቻ አላደረግኩትም። ስለዚህ እኔ ደግሞ ኮንትራት ነኝ፣ ያለሁበት የሰው ቤት ስለሆነ በቂ ገንዘብ እያገኘሁ አይደለም ብላ ነው የመለሰችው። እንግዲህ ቪዲዮ ቪዲዮዋን ስለተከታተልኩት ስላየሁት ነው፣ ከመጀመሪያ እስከ መጨረሻ ስላየኋት ነው ልጅቷን። ያንን ስትል ግን አብዛኛዎቹ እንሰበስብልሻለን፣ እንረዳሻለን፣ ታከሚ ነበር ያሏት። እሺ ብላ እሷም ሰው የላከውን እንግዲህ ሰው ሞኝ የላከውን አይረሳም እንደሚባለው ሁሉ ብዙ ሰው ተስፋ ሲሰጣት አይታ እሺ ብላ ለእርዳታ ተቀመጠች። ብዙ ጊዜ የእርዳታ ቪዲዮ ስትሰራ share የሚያደርግላት የለም ነበረ። አያችሁ፣ እኔ ከዚች ልጅ እንድትማሩ የፈለግኩት ምንድን ነው፣ በቁማችሁ ጤነኛ በሆናችሁ ሰዓት በጣም ብዙ ሰው በዙሪያችሁ ይኖራል። በጣም ብዙ ሰው በአካባቢያችሁ ይኖራል። እውነት ግን የጭንቁ ቀን መጥቶ ከተያዛችሁ ከወደቃችሁ በኋላ ማንም ዙሮ አያያችሁም። አሁን እህታችንን የእርዳታ ማሰባሰቢያ ተደርጎላት በማን ቤት እንደሆነ ረሳሁት። የእርዳታ ማሰባሰቢያ ተደርጎላት ቃል የገቡላት ሰዎች፣ በተለይ እርዳታ ላይ ቃል ገብታችሁ ቃላችሁን የማትወጡ፣ የቃል ብር የምትበሉ ሰዎች ገንዘቡ የእናንተ አይደለም። እውነት ለመናገር የማትችሉትን ነገር ቃል አትግቡ። የማይደረግ ነገር ቃል አይገባም። ይህንን ነገር አንድ ጊዜ ቃል ከገባችሁ ካወጣችሁት በኋላ ገንዘቡ የእናንተ አይደለም። ስለዚህ ቃል የገባችሁ ሰዎች በዙ አጋጣሚ በተለይ የትኛውም እርዳታ ላይ ቃል ስትገቡ ቃላችሁን በዛ ቃል በገባችሁበት ቀን እንኳ ባታገኙ ቆይታችሁ ቃላችሁን ክፈሉ። ያንን ቃል የገባችሁለትን ሰው ባታገኙት እንኳ በተመሳሳይ ለሌላ ችግረኛ ክፈሉ። ጥሩ አይደለም። ቃል ቃል ነው። ቃል በጣም መጥፎ ነው። ስለዚህ ይህች እህታችን ምንድን ነው ብዙ ሰው ቃል ገብቶላታል። የላኩላትም እህቶች አሉ። በዛች በላኩላት የራሷን ብር ጨማምራ ሐኪም ቤት ገባች። ሐኪም ቤት ገብታ አይኗን ኦፕሬሽን ተሰራች። አይኗን ኦፕሬሽን ከተሰራች በኋላ ግን ምንድነው የተደረገችው? ብር አቆምባት፣ ብር አቋረጣት። ብር ሲያቋርጣት ሐኪም ቤት መከታተል አልቻለችም፣ መጨረስ አልቻለችም። እኔ አይኗን ሳየው የሰራችውን ቪዲዮ ሳየው እጅግ በጣም ነው የዘገነነኝ፣ እጅግ በጣም ነው ያሳዘነችኝ፣ እጅግ በጣም ነው ልቤን የሰበረችኝ። እኔስ ነው ያልኩት፣ ግን እሷን እያየሁ እኔ ለራሴ ነው ያዘንኩት። እኔም ነገ ይሄ ነገር ነው የሚገጥመኝ፣ ይሄ ዕጣ ነው የሚገጥመኝ። የሆነ ነገር ብሆን ዛሬ ላይ ገንዘቤ በነበረ ሰዓት፣ ገንዘቤ ባለ ሰዓት ለብዙ ሰው አድርጌ ግን በጤና ሰዓት አለሁ ሻይዞ ሲሉ የነበሩት ሁሉ እንደማይገኙ ያወቅኩት ይሄ ነው፣ የዛሬ ነው። በዚች ልጅ ነው ያየሁት እና በጣም ነው የምታሳዝነው እውነት ለመናገር። ግን ትናንትና የሰራችው ቪዲዮ በሁሉም ነገር እቀናለሁ አለች። በሁሉም ነገር እቀናለሁ፣ የማያስቀናው ነገር ሁሉ ያስቀናኛል አለች። ላትጀምሩ ላትጨርሱ ለምን ጀመራችሁብኝ? ላትጀምሩ ላትጨርሱ ለምን አስጀመራችሁኝ ብላ ነው የጠየቀችው። አያችሁ እህቶቼ፣ በአረብ ሀገር ያላችሁ የትኛውም ሀገር ላይ ያላችሁ እህቶቼ ገንዘባችሁን እወቁበት። ገንዘባችንን እንወቅበት። ስንወድቅ ማንም ዙሮ አያያንም። በተለይ የአረብ ሀገር ሴቶች ከዚህ በፊት ዜድ የምትባል እህታችንን ታስታውሳላችሁ። የሸዋ ልጅ ናት። እሷም ልጅ እንደዚህ ጭንቅላቷ ውስጥ ውሃ አለ ተብሎ ጭንቅላቷ ያለው ውሃ አይኗን ሸፈናት። ሁለቱንም አይኗን ሲሸፍናት እዚህ ሀገር ላይ በጣም ብዙ ጊዜ እርዳታ ስትጠይቅ ማንም ዙሮ ስላላያት መጨረሻ ሁሉንም ነርቧን ከተቆጣጠራት በኋላ ግን እርዳታ ተሰበሰበላት። እርዳታ ተሰብስቦ ያ የተባለው ብር ሞላላት። ያ የተባለው ብር የሞላው ግን የሕክምና ሰዓቷ ካለፈ በኋላ ነበረ። አያችሁ፣ ዛሬ ላይ ሁለቱም አይኗ እውር ሆኖ ቤተሰቦቿ ላይ ጡረታ ወርቃለች። የሸዋ ልጅ ናት፣ ዜድ ሸዋ ነው የምትለው የቲክቶክ ስሟ። እና ያችን ልጅ አይቼ ብዙ ጊዜ እንደው ለምን የአረብ ሀገር ሴትል ነበረ። ከዚህ ወዲህም ደግሞ አንዲት እህታችን እንደዚሁ ሪያድ እስቲ እስካሁን ድረስ አለች። ሪያድ አንዲት እህታችን እንደዚሁ ሁለት ልጆችን ይዛ፣ አንዲት የተወለደች አንድ በሆዷ ይዛ፣ ባሏ አንድ አጋጣሚ ስታጣው እሷም እንደዚሁ ችግር ላይ ወድቃ ልጇ ልትሞትባት ሆና ምግብ እንኳን የምታበላታታ የኩብዝ መግዣ ብላ ስታለቅስ ቲክቶክ ላይ ማንም gift እንኳን እንዲያንበሳ እንኳ ያወረደላት የለም። አያችሁ እህቶቼ፣ አረብ ሀገር ያለን ሴቶች የምንፈለገው ገንዘባችን አምጦ ለመባል ብቻ ነው። ለእርዳታ group ብቻ ነው የምንፈለገው። ይችን ልጅ ሳያት እኔ በጣም ነው ቅስሜ የተሰበረው። ላይ ጨርሱ ባያስጀምሯት የተሻለ ነበረ። ስለዚህ እህታችንን የምንችል በገንዘብ፣ እማንችል ደግሞ በዱዓ በጸሎት ፈጣሪ አይኗን እንዲመልስላት። አይኗ በጣም ነው የሚያሳዝነው። በጣም ፎቶውን ስታዩት እናንተም ታዝናላችሁ። እኔ በጣም ነው ያሳዘነችኝ እውነት ለመናገር። ስለዚህ ከምናያቸው እህቶች፣ ከምንሰማቸው ታሪኮች፣ ከምናውቃቸው ነገሮች እኛ መማር አለብን። ራሳችንን ለራሳችን ማወቅ አለብን። ገንዘባችንን መያዝ ግድ ነው። ያለ ገንዘብ የሚሆን ነገር የለም። ገንዘብ ከሌለን ማንም አይወደንም። በተለይ ለማኝ ከሆን፣ ከሰው እጅ ላይ የምንቀበል የምንጠብቅ ከሆነ፣ እባካችሁን እባካችሁ ማለት ላይ ከወደቅን እንደ እባካችሁ መጥፎ ነገር የለም። እባካችሁ ማለት ከደረስን ዋጋችን በጣም የረከሰ ነው የሚሆነው።
ዛሬ በዙሪያችን የነበሩ ሰዎች አይዞ ሲሉን፣ እኛ ጋር ሲጫወቱ ሲስቁ የነበሩ ሰዎች እባካችሁ ብለን እጃችንን ስንዘረጋ እንዳላለፈ ክረምት ነው ዘወር ብለው የማያዩን። ስለዚህ እህቶች ሁላችሁንም የምላችሁ የትኛውም social media ላይ ከምታዩዋቸው ታሪኮች ብዙ ነገሮችን ተማሩ፣ ብዙ ነገሮችን እወቁ፣ ገንዘባችሁን ያዙ። ከገንዘብ ውጭ በአሁን ሰዓት ላይ ማንም ምንም ሊረዳችሁ ሊያደርግላችሁ አይችልም። ገንዘብ ሲኖራችሁ ሰውም ይኖራችኋል። እኔ ከሰው ጋር ትስማሙ ከሰው ጋር ትግባቡ እያልኩ አይደለም። ነገር ግን መጀመሪያ ገንዘብ ነው የሚቀድመው፣ ጊዜው ስለሆነ ነው። እኔ በዚች ልጅ በጣም ነው ቅስሜ የተሰበረው። በጣም ነው ያሳዘነች። ይቺ ብቻ ሳትሆን በጣም ብዙ እንደዚህ በቤት ውስጥ የተደበቁ በጣም ብዙ መከራ ላይ ያሉ እህቶቻችን አሉ። ግን ማንም ዙሮ የማያያቸው። ሚዲያ ላይ ወይ የሚሰማ ዘመድ ሊኖራችሁ ይገባል። ሚዲያ ላይ ለመረዳት ወይ ተሰሚ የሆነ ሰው ከእናንተ ሊኖር ይገባል፣ ወይ እናንተ ራሳችሁ ታዋቂ መሆን አለባችሁ። ማንም እየመጣ የሚያሸረግድላችሁ ሰው መሆን አለባችሁ፣ ወይ ተሳዳቢ መሆን አለባችሁ። ከዛ ውጭ ግን ማንም ዞሮ አያያችሁም። ዛሬ እናንተ ስትረዱ ስለነበረ ነገ እናንተ እርዳታ ላይ ስትወርቁ ውርዱን ብትሉ ትናንትና እኮ ይሄን አድርጋለች የሚላችሁ አንድም ሰው የለም። ስለዚህ እህቶቼ እንደዚህ አይነት ነገር ስናይ፣ እንደዚህ አይነት ነገሮችን ስንመለከት ለራሳችን ራሳችን ህይወት ላይ እንስራበት፣ የራሳችን መንገድ ላይ እናስተካክልበት፣ የራሳችንን መንገድ እንስራበት፣ እናብጅበት። ገንዘባችሁን ያዙ። ገንዘባችሁን ላወቃችሁት ሚዲያ ላይ ላወቃችሁ ሁሉ አትስጡ። ደግሞ ቃል ገብታችሁ ቃል የገባችሁትን ፈጽሙ። ቃል የእምነት ዕዳ ነው። ቃል ከፈጣሪም ከምድርም ያጣላል። ቃል አትግቡ። የማትችሉ ከሆነ ቃል አትግቡ። ቃል ስትገቡ ደግሞ በምትችሉት ነው መግባት ያለባችሁ። መክፈል በምትችሉት በአቅማችሁ ልክ ነው ቃል መግባት ያለባችሁ። እኔ 100,000 ስላልኩኝ ከኔ እኩል ለመሆን ወይም ደግሞ ስም ለማግኘት 200,000 ማለት የለባችሁም። ሁሉም ሰው በገቢው ልክ ነው ቃል የሚገባው። ስለዚህ ይችን እህታችንን በጣም ነው ያሳዘነችኝ። ፋሲካ ጃሎ ብላችሁ ብትጽፉ ታገኟታላችሁ። ቪዲዮዋን ስታውልባችሁ ነው የሚሰበረው። የእውነት ነው የምላችሁ። በሁሉም ነገር እቀናለሁ ነው ያለችው። በቃ ቅናተኛ ሆንኩኝ። ምነው እንደዛችሁ እንደነበረች አይኔን ይዣት በነበረ፣ በአንድ አይን እያየሁ ምነው ይችኛቱ እንደዛ ሆና ተቀምጣልኝ በነበረ ነው ያለችው። በጣም ቅስም ይሰብራል። በነገራችን ላይ አይንን ያህል ነገር ኦፕሬሽን ተደርጎ የኦፕሬሽን መጨረሻ ብር አጥታ ከዛ ዙሮ የሚያያ ሰው ስታጣ አይዞሽ ግቢበት አለንሽ ከጎንሽ ነን ያሏት ሁሉ ሲርቋት አይኗንም እንደገና የማይሆን ነገር ሆና እንደገና ሌላ በሽታ ሌላ ተጓዳኝ በሽታ ሊያመጣባት እዚህ ደረጃ ላይ ደርሳ ዝም ስትባል የምር እውነትም ያስቀናል፣ እውነትም ደግሞ ያስለቅሳል። እና ይሄንን ፕሮግራም ይዤላችሁ የመጣሁት ከእህታችን ብዙ እንድትማሩ፣ ለእህታችንም በጸሎትም በዱዓም የምንችል ደግሞ በገንዘብ 5ም 10ም በሷ በአሁን ሰዓት አይዞሽ በማለት፣ አይዟችሁ ከገንዘብም ከምንም በላይ ነው፣ አይዞሽ በማለት እህታችንን እናበረታታት ለማለት ነው የመጣሁት ዛሬ። ቪዲዮውን እስከ መጨረሻው አይታችሁ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment መስጫ ሳጥን ቁጥር ጻፉልኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላም፣ ፍቅር፣ አንድነት ለእምዬ ሀገራችን፣ ሀገራችንን ሰላም ያድርግልን። ስለ ሁሉም ነገር ፈጣሪያችሁን እያመሰገናችሁ ገንዘባችሁን ግን በአግባቡ ተጠቀሙበት። በሰላም ለሀገራችን ያብቃን። በስደት ላይ ክፉ ነገርን ከመስማት ከበሽታ ሰው እጅ ላይ ከመውደቅ ፈጣሪ ይጠብቀን። ሁላችሁንም እወዳችኋለሁ። መልካም ጊዜ።